የሚያውቁት ፍቅሩን፣ ወንድምነቱን፣ ጓደኝነቱን የቀመሱት በአንድ ነገር ይስማማሉ። የሰፈሩ ዋርካ የሁሉ ወዳጅ መሆኑን። የእርሱ መኖር ትርጉሙ ብዙ ነበር። ሲጣሉ አስታራቂ፣ ለተከፉ ደራሽ፣ ሲያገቡ ሽማግሌ፣ ሲራቡ አጉራሽ ነበር። አትሌት ኤፍሬም ኃይሌ በጭማድ፣ በባህር ኃይል፣ በባንክ፣ በእርሻ ሰብል፣ በአየር መንገድ፣ በሙገር ሲሚንቶና በመድህን ድርጅት የእግር ኳስ ክለቦች ተጫውቷል። ፊቱን ወደ አትሌቲክሱ አዙሮ በያብባል ቡድን በሩጫው መድረክ በፈረንሳይ፣ በጣሊያን፣ በቻይናና አሜሪካ እንዲሁም በተለያዩ የዓለማችን ክፍሎች ተዘዋውሮ ማራቶን ሩጧል። ትውልዱ በአዲስ አበባ በ1959 ነው። የአብራኩ ክፋይ ባይኖረውም የሰፈሩን ልጆች እንደ አባት ተንከባክቦ አሳድጎ ለወግ ማዕረግ አብቅቷል። አትሌት ኤፍሬም ኃይሌ ያረፈበት ሁለተኛ ዓመት በመቄዶንያ ታስቦ ውሏል። በወዳጆቹና በቤተሰቦቹም እንደዚህ ይገለጻል። ተመልካቾቻችን፣ በፋና ቀለማት ቤተሰብ ጥየቃ ፕሮግራማችን አሁን የምገኘው መቄዶንያ ግቢ ውስጥ ነው። በዚህ በአረጋውያንና በአእምሮ ህሙማን መርጃ ቅጥር ግቢ ውስጥ እገኛለሁ። እዚህ ስንገኝ ደግሞ ዛሬ የሁለተኛ ዓመት መታሰቢያ የሆነውን የኤፍሬም ኃይሌን የአትሌትና እንዲሁም ደግሞ የእግር ኳስ ተጫዋች ኤፍሬም ኃይሌን የሙት ዓመት ለመዘከር ነው የተገኘ ነው። እዚህ ደግሞ ወዳጆቹ፣ ጓደኞቹ፣ ቤተሰቦቹ ይገኛሉ። ከእነርሱ ጋር አጠር ያለ ቆይታ እናደርጋለን። እንዴት ናችሁ? ደህና ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና። ስለዚህ ቆይታችንን እንቀጥላለን። ስለ ኤፍሬም በጣም ብዙ ነገር ማለት ይቻላል። በተለይ ደግሞ ስለ ደግነቱ፣ ለኢትዮጵያ እግር ኳስና ለአትሌቲክሱ ካበረከተው አስተዋጽኦ በተጨማሪ ደግሞ ሰውኛ በሆነው ባህሪው ይታወቃል ይላሉ ኤፍሬምን። ስለዚህ ስለ እግር ኳስ እንጀምርና ሌሎች ባህሪዎችንም እናነሳለን። እንዴት ነው?
እሺ፣ አካል ወርቅ ሳል እባላለሁ። በእርሻ ሰብል በአሰልጣኝነት ጊዜ ትልቁን ተጫዋች ያገኘሁት ኤፍሬምን ነው። እኔም በጨዋታ ዓለም ያሳለፍኩ ነኝ እና ከኃይሉ ሀብቴ ጋራ በምክትል አሰልጣኝነት በምሰራበት ሰዓት ኤፍሬም ኃይሌ እርሻ ሰብልን በእግር ኳስ ለመጫወት በመጣ ጊዜ እኔ እንጃ ስለ ኤፍሬም ብዙ መናገር ይቻላል። ቡድናችንን ትልቅ ቦታ እንዲደርስ ካደረጉት ወደ ከፍተኛ ዲቪዚዮን ሲያልፍ ትልቁን ድርሻ የተወጣው ኤፍሬም ነበረ። ኤፍሬም አንድ ትልቁ ነገሩ ደግሞ እንደ አሰልጣኝም ነው። ተጫዋቾችን ይመክራል። ለምሳሌ እርሻ ሰብል በጣም የሚዝናና ተጫዋቾቹ በጣም የሚዝናኑ ነበሩ። በጨዋታ ጊዜ ባለ ጊዜ በሚጫወቱበት በእረፍት ሰዓታቸውና የሚጫወቱበትን ጊዜ እንዲለዩ ያደረገ ልጅ ነው። የሚዝናኑበትን ቀንና ደግሞ ራሳቸውን የሚጠብቁበትን እየመከረ ከአሰልጣኝ በላይ የሆነ ልጅ ነው። በጣም ለኤፍሬም እኔ ትልቅ ቦታ ነው። የመጀመሪያው እርሻ ሰብል አራት ተጫዋቾችን ለስራ ቋሚ ስራ ሲያደርግ የመጀመሪያው ኤፍሬምን ነው ያደረገው። ኤፍሬም ደግሞ በጣም የሚገርመኝ ከጨዋታ በኋላ ወደ አትሌቲክስ ሄደ። የመጀመሪያው እኔ ነኝ ያልኩት ለዝግጅት ጊዜ ክረምት እንትን ሱሉልታ ነበረ ልምምድ የምናደርገው ይሄ footing እና ሱሉልታ ዳገቱ ላይ ተጫዋቾቹን እንለቅና እኛ መኪናውን ይዘን የተወሰነ ኪሎ ሜትር ርቀን እንሄዳለን። ከመኪናው እኩል ይቀድማል።
ሩጫ ችሎታ ነበረው በጣም።
በጣም ከመኪናው። እና ኤፍሬም እለዋለሁ እኔ አንተ እኮ እግር ኳስ ተጫዋች ባትሆን ወደ አትሌቲክሱ አራት ኦሎምፒክ እናገኝ ነበር እለው ነበር። በጣም የሚገርም። ከዛ በኋላ ልክ እኔ እንደዚህ ባልኩት እንጃ ከአመት በኋላ ወደ አንድ ክለብ ወደ ሙገር ጥሎ ማለፍ ሲያልፍ ወደ ሙገር ሄደና ከእርሻ ሰብል ተለያየ። ከዛ በኋላ ከሙገር ሲለቅ ወደ ቀጥታ ወደ ሩጫው ነው ሄደው። እኔ ደግሞ ለብዙ ሰው እናገር ነበር፣ ኤፍሬም እንዴት ኳስ ተጫዋች ሆነ? ሩጫ ቢሆን ኖሮ አገሪቷ በሱ ስንት ነገር በተጠቀመች፣ ስንት ስሟ በተጠራ ለው ነበር። ለኤፍሬም ብዙ ማለት እችል ነበር። ኤፍሬምን ብዙ ተጫዋቾች የእርሻ ሰብል አሜሪካን ነው ያሉት። ሁል ጊዜ ኤፍሬምን እንዳነሱት ነበረ እና ህልፈቱን ሲሰሙ ሁሉ በጣም አዝነዋል። ሁል ጊዜ ኤፍሬምን የማንረሳው ልጅ ነው። ስለ ኤፍሬም ብዙ ማለት ይቻል ነበር።
ግን የተለመደ ነው እንዴ ከእግር ኳስ ወደ አትሌቲክስ የሚሄድ ነገር?
በምንም አይነት የመጀመሪያው እኔ በህይወቴ ያየሁት እሱም ብቻ ነው። እኔ ደግሞ ከዛ በፊት ከዛ ወደ ሩጫ ከመሄዱ ከ3-4 ዓመት በፊት አንተ ሯጭ ብትሆን እለው ነበር። አንደኛ የሰፈሬ ልጅ ነው። ለሰፈራችን ደግሞ አድባር ነው፣ መካሪ ነው። እኔ እንጃ አንድ ቀን ድምፁ ተሰምቶ አያውቅም። ለምሳሌ ኡራኤል ወደ ካዛንቺስ ትንሽ ብጥብጥ ይበዛል። በጨዋታም group ነበረ።
ኤፍሬምን እዛ ውስጥ አናየውም እስከ መጨረሻው። አምላከ ዑራኤል መቼም የፈቀደውን ቦታ ሄዷል። አምላከ ዑራኤል ነፍሱን ይማርልን ነው የምለው።
አሜን አሜን። ኤፍሬምን ደግሞ እንደ ወላጅ እንደ ቤተሰብ ምን አይነት ልጅ ነበረ? እስኪ እንተዋወቀው። በዛ ደግሞ ማን ይባላል ስሞት? መጀመሪያ የኤፍሬም ወላጅ እናት ናቸው።
በየነች ንጋቴ።
ኤፍሬም እንደ ቤተሰብ እንደ ልጅ ምን አይነት ልጅ ነበር? ስንተኛ ልጅዎት ነበር?
ኤፍሬም ማለት ምን ልንገርሽ?
አይዞት።
አይ ምን ላድርግሽ? ኤፍሬም ማለት አንጀት ልጅ የነበረ ቀረብኝ። እንዲሁ ለእናቱ ክብር ያለው ልጅ ነበር። በጣም ክብር ያለው፣ ለእናት የሚረዳ፣ ለቤተሰብ የሚረዳ ክብር ያለው ልጅ ነበረ። እግዚአብሔር ግን ፈጥኖ ወሰደብኝ። ምን ላድርገው?
አይዞት፣ እግዚአብሔር ያጽናናዎት። አይዞት።
ምን ላድርገው?
ደግሞ ብዙ ታሪክ ሰርቶ ያለፈ ልጅ ነው ያለውት፣ የሚያኮራ ልጅ።
በጣም በጣም የሚያኮራ ነው እሱ። ለቤተሰብም ሆነ ለስራም ሆነ የሚያኮራ ልጅ ነው። ግን እኔ የተጎዳሁ በመሀል ወጣ ገባ ብሎ የማያምነኝ ልጅ ነበር። ምን አባቴ ላድርገው?
አይዞት አይዞት።
ፈጠነብኝ። እንግዲህ ሌላ ምንም የምነግርሽ ነገር የለም። ይኸው ነው የእሱን ደግነት ነው የምነግርሽ። ኤፍሬም ታንጀት ብሎ ወጣ ብሎ እንኳን ተውጭ ሲመጣ አያምነኝም። መኖሬን አይቶ ምን ብሎ ነው ቤቱ የሚገባው። የኔ ጌታ ታንጀቱ ልጄ ነበረ። እኔን አስታሞ ያዳና ልጅ ነበረ። እኔ ግን አላወኩበትም፣ አላዳንኩትም፣ አላዳንኩትም።
አይዞት ማማ፣ አይዞት
እኔ ምን ላድርገው? ይኸው ነው በቃ።
አይዞት፣ እግዚአብሔር ያጽናናዎት። አይዞት ማማ፣ አይዞት አይዞት። ቆይታችን ይቀጥላል ተመልካቾቻችን። ሌላ የኤፍሬም ጓደኛ እንድታወቅ፣ ማን ይባላል ስምህ?
አቤል አለማየሁ እባላለሁ። የኤፍሬም ያው የልብ ወዳጅ ማለት ይቻላል። በጣም በጣም ተወልጄ ያደግኩትም 22 አካባቢ ነው። ኤፍሬም የሰፈራችን ቅድም አኬ ተናግሮታል፣ አድባር ማለት ነው። ትንሽ ትልቁን አስታራቂ ሰው ነው። ገና ፕላዛ ጋር ኤፍሬም መንገድ ሲጀምር ማንኛውም ሰው ኤፍሬምን ቢመለከት ለምሳሌ ሱሰኛ ልጆች ሊሆኑ ይችላሉ፣ አመለሸጋ ያልሆኑ ልጆች ሊኖሩ ይችላሉ። ኤፍሬምን ቢመለከት ሁሉም ከታላቅ ወንድሙ በላይ ስለሚፈርጉት ሁሉም ተሸሽጎ ነው የሚሄደው። የሁሉ ሰው መካሪ ነው። የሁሉ ሰው አስታራቂ ነው። እዛ ሰፈር እኔን ጨምሮ የአብዛኞቻችን ስናገባ ኤፍሬም ሽማግሌ ነበረ። ያረፈ ዕለት ራሱ ለአንድ ወንድማችን የሽምግልና ቀጠሮ ነበረው እና በሁሉ ሰው ተወዳጅ ነው። ይህን እድል ለማግኘት ሁላችንም የምንጓጓለት ሰው ነው እና ኤፍሬም ለሽምግልና የማይፈልገው ሰው የለም። ለምሳሌ 13 ቀበሌ ማንኛውም ሰው ብትጠይቂ 22 አካባቢ እንዴ 13 ምናምን ይባላል። ያው በድሮ ጊዜ ግጭት፣ ጸብ ምናምን ይኖራል። የሚፈራም ሰፈር ነው። እዛ ሰፈር በጣም የሚፈሩ ሰዎች በጣም በጸብ የሚታወቁ ቢሆኑ ለኤፍሬም ሲመለከቱ ግን ሁሉም ሰጥ ለጥ ነው የሚለው። በጸባይ ነው፣ በሌላ አድራጎት አይደለም።
የተለየ ጸባይ ነበረው።
የተለየ ጸባይ ለሁሉ ሰው፣ ሁሉን ሰው መካሪ ነው። ገና ስታዩ በቃ እግዚአብሔር የቀባው ሰው ነው ኤፍሬም። እንድትፈሪው ትልቅ charismatic የሆነ ሰው ነው።
ዛሬ መቄዶንያ ውስጥ ነው ሁለተኛ ዓመት መታሰቢያውን እያደረጋችሁ ያላችሁት እና ይህንን ማድረግ የፈለጋችሁት መቄዶንያ ውስጥ ማድረግ የፈለጋችሁበት ምክንያት ይኖራል?
አዎ፣ የዛሬ ዓመት ያው ቤተሰቦቹ ጋር እቤት የአንደኛ ዓመት መታሰቢያ ፕሮግራም ነበረው። ያ ፕሮግራም ተካሂዶ ነበረ። ዘንድሮ ደግሞ ሁለተኛ ዓመቱን እንዴት እናድርግ የሚል እንነጋገር ነበር። ይህንን ነገር ሀሳቡን በማመንጨትና አብረን በመነጋገር ትልቁን ነገር ያደረገው አዲስ ይባላል። አሁን እዚህ ውስጥ ከዚህ ከተካተትነው ስለሌለ እኔና አዲስ ነበር እንነጋገር ነበረ። ከዛ ለወንድማችን ኤፍሬም አብሮት የተጫወተ ነው፣ አማካር ነው። ምን ብናደርግ ብለን እናስብ ነበር። እኔ ጸሐፊ ነኝ፣ ለ print ቀርባለሁ። አንድ አራት መጽሐፎች ጽፌያለሁ እና ዋና እቅዳችን ኤፍሬም መጽሐፍ መጻፍ ነበረ። ለኤፍሬም አንድ ታሪኩን የሚያወሳ ስራ መስራት ነበር እና እንደዚህ አይነት ስራዎች አሁን ወደ market ይዘን ብንመጣ ትንሽ ያስቸግራል። በጣም ስፖንሰር ካልተገኘ በስተቀር የወረቀት ዋጋ በጣም ተወዷል እና ብዙ ሰዎችም ስራዎቻቸውን ይዘው ነው የተቀመጡት። ስለዚህ ይሄኛው የረጅም ጊዜ እቅድ ቢሆን ከዛ ቀደም ያለ ግን ምን ብናደርግ የተሻለ ነው ብለን ተነጋገርን። መቄዶንያን በንግግር መረጥንና እዛ እስቲ አንድ የመታሰቢያ ፕሮግራም ብናዘጋጅ ምን ይመስላችኋል ተባባልን። ይህንን ሀሳብ እዚኛ ከተነጋገርንበት በኋላ ውጭ ላሉ ወዳጆቹ አማከርናቸው። ወንድሙ አሜሪካ አለ፣ ዳኛቸው ሳምሶን ይባላል። ለሱም አማካር ነው። በጣም ደስተኛ ሆነ። ሌሎቹም ወዳጆቹ አፍሪካ ተፈራ ለሱም ነገር ነው። በጣም ደስተኛ ስለነበሩ እኛ እዚህ ሀሳቡን እንድናጠናክር ጉልበት ሆኑን፣ በገንዘብ አገዙን። እዚህ ደግሞ ያለነው ሀሳቡን ቀን ከሌት እያጠናከርን መጣንና የተዘጋጀ በሀገር ውስጥ ይህ ነገር እውን እንዲሆን ወንድማችን አዲስ በተለይ ትልቁን እገዛ እንትን ብሏል።
እሺ፣ እናመሰግናለን። ግን ኤፍሬም በተለይ የሚታወቅበት አትሌቲክሱም አለ። እንደው ተጨማሪ ሙያው ላይ የምታደርገው የምትነግረን ነገር ካለ ካበረከተው አስተዋጽኦ አንጻር።
አዎ፣ በጣም በኢትዮጵያ ታሪክ በጣም ብቸኛው ሰው ነው። የእግር ኳስ ዘመኑን ጨርሶ ወደ አትሌቲክስ የዞረ በኢትዮጵያ ታሪክ ውስጥ የለም። በጣም ብቸኛ ሰው ነው። በእግር ኳስ ዘመኑ ቅድም አሰልጣኙ አክሻውም ሲናገር ነበር። አስበው የሚጫወት፣ አሰልጣኞች እንደ ሜዳ ላይ አሰልጣኝ የሚያዩት፣ በጣም ተግባቢ፣ በሜዳ ላይ እንቅስቃሴው በጣም የተዋጣለት ሞተር የሚባል፣ ቅጽል ስሙ ችቦ ነው። ችቦ የተባለበት ዋናው ምክንያት እኔን ጨምሮ ብዙዎቻችን በቅጥነቱ ነበር የሚመስለን፣ ግን በዛ አይደለም። ችቦ ያው ይቀጣጠላል አይደለ? ጨዋታ አቀጣጣይ ስለሆነ ነው። ያንን አስደናቂ የእግር ኳስ ዘመኑን በበርካታ ክለቦች በእርሻ ሰብል፣ በአየር መንገድ፣ ጭማድ፣ አየር ኃይል ብዙ ክለቦች ከተጫወተ በኋላ የጨዋታ ዘመኑ ሙገር፣ መድን ካበቃ በኋላ ወደ አትሌቲክስ ዞረ። ዓለማችን ላይ በርካታ ሰዎች በተለይ በእግር ኳስ ዘመናቸው በጣም ጎበዝ የነበሩ ሰዎች ማራቶን ውድድሮች ላይ ተገኝተዋል። ለምሳሌ ካካ በርሊን ማራቶን ሮጧል። 3:38 አካባቢ ነው የፈጀበት። ሮተርዳም ማራቶንን ሩበን ሮጧል። ሆላንዳዊ ሩበን 2:58 አካባቢ ነው የገባው። አስበሽዋል? ከእግር ኳስ ሩበን እንደውም የእግር ኳስ ዘመኑን ካቆመ 2021 አካባቢ ነው ያቆመው። Next year ነው የተወዳደረው። በቀጣዩ ዓመት በ2022 ነው የተወዳደረው። ያመጣው ሰዓት ግን ስንት ነው? 2:58 አካባቢ ነው። ኤፍሬም ግን ከሩጫ ዘመኑ በኋላ አትሌቶች ቋሚ አትሌቶች በሚገቡበት ሰዓት የገባ ሰው ነው። በፈረንሳይ፣ በጣሊያን፣ በቻይና፣ በአሜሪካ በርካታ ውድድሮችን አድርጓል። በፈረንሳይ እንደውም ድልም ቀንቶታል። እና ይህን ማድረግ የቻለ ብቸኛው ኢትዮጵያዊ ነው።
እሺ፣ እናመሰግናለን አቤል።
Thank you።
እሺ፣ እንቀጥላለን ተመልካቾቻችን። ፋና ቴሌቪዥን በደስታም በሀዘንም ሁልጊዜም አብሮን ነው የሚቀጥለው እና ዛሬ ደግሞ ከኤፍሬም ኃይሌ ቤተሰቦች ጋር ቆይታ እያደረግን እንገኛለን። ሁለተኛ ዓመት መታሰቢያውን የሙት ዓመት መታሰቢያውን ምክንያት በማድረግ ነው አብረናቸው እየቆየን ያለ ነው። እዚህ ደግሞ በጣም ወዳጁ በጣም አብሮ አደጉ ጓደኛው አብሮን ይገኛል። እንተዋወቅ። ማን ይባላል ስምህ?
ኤፍሬም ማሞ እባላለሁ። ለኤፍሬም ከትምህርት ቤት ጀምሮ ማትሪክ ተፈትነን ትምህርት ጨርሰን የኳስ ሕይወት ውስጥ እስክንገባ ድረስ ሳንለያይ ቀርተን በባህር ኃይል ሰራዊት ውስጥም በእግር ኳስ ተጫዋች እኔ 8 እሱ 10 ለብሰን ባህር ኃይልን ከጃልሜዳ ወደ አዲስ አበባ ስቴዲየም ያስገባን ወንድሜ። By the way አሁን የተነበበው ግጥም ላይ የመወለድ ቋንቋ ነው የሚለውን ግጥም የጻፍኳት እኔ ነኝ። ስጽፍ ግማሹን እንባ እያረጠበው ግማሹን እንደገና ገልብጬ ነበረ ምጽፈው። የኤፍሬምና የእኔ ጓደኝነት የትምህርት ቤት የምናምን ብቻ አይደለም፣ ቤተሰብ አቀፍ የሆነ እህቶቼን እንደኔ እኔም አልቆጣቸውን እህቶቼን ገብቶ አመሻችሁ ብሎ የሚቆጣ፣ የት ነበራችሁ ብሎ እኔ ዞሬ ብዬ የማላቸውን ነበረ ኤፍሬም የሚከታተል የነበረው። በሃይማኖት ታንጸው እንዲያድጉ ለእናቴ የተለየ ፍቅር ያለው፣ እሷም ከኔ ባላነሰ ሁኔታ የምትንከባከበው ልጅ ነበረ። ኤፍሬም በቃ ይህ ነው ያ ነው ተብሎ ሳገባ ሚዜ ነው።
አብራችሁ ስትጫወቱ እንዴት ነበረ የነበራችሁ?
ኤፍሬም ሜዳ ላይ ቀጭን ነው፣ ግን ዋርካ ታውቂያለሽ? ዋርካ ነው። ብረት እንደዚህ እንዲህ ቢመጣ አዝሎ መሄድ ይፈልጋል በሱ ጉልበት። ልቡ የወንድ ነው። የኳስ talent ኡ እግዚአብሔር የሰጠው ጸጋ ነው። ኤፍሬም የተለየ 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 ሲያበረታታ team ኡን ከኋላ መጥቶ አጥቂ ነው። 10 ቁጥር ለብሶ ነው የሚጫወተው። በዛ ሰውነቱ አጣና የሚያካክለውን የገነደሰ ገብቶ ነው score አድርጎ ባህር ኃይልን ከ second division አንደኛ division ሲያወጣ ትልቁን ሽልማት ስንሸለም እሱ አንድ አራት አምስት ተጫዋቾች ከሁላችን diamond የሚሸለም ቢሆን መሸለም የሚገባው ኤፍሬም ነበር። ከታች ከጭቃ ውስጥ አውጥቶ ነው አዲስ አበባ ስቴዲየም ባህር ኃይልን ባህር ኃይል ተብሎ ህዝብ መሀል እንዲታወቅ ያደረገ legend ኣችን ኤፍሬም ኃይሌ ነው። የባህር ኃይል ሰራዊት ኤፍሬምን የማያውቅ ከዛ ዘመን በፊት ቅጥር ጀምሮ እስከ ባህር ኃይል እስከፈረሰበት ሰዓት ድረስ ኤፍሬም የባህር ኃይል አርማ ነው፣ anchor ማለት ነው ለባህር ኃይል ኤፍሬም ለእግር ኳሱ ቡድን። ከእኛም በፊት ኳስ ተጫውተዋል ለባህር ኃይል፣ ከእኛም በኋላ ኳስ ተጫውተዋል። ኤፍሬም የባህር ኃይል anchor ነው። እንደዚህ ብዬ መመስከር የምችልለት ወንድም።
ባህሪያችሁ ይመሳሰል ነበር እንዴ?
አይ ባህሪያችን እንኳን እኔ ትንሽ aggressive ነኝ፣ ትንሽ aggressive ነኝ። በዚሁ ባህሪ የተነሳ እንዲሁ ተላጭተናል ሁለታችንም። በባህር ኃይል ባለስልጣናትን ገብተን ኳስ እየተጫወተን top competition ላይ በነበረን ሰዓት እንውጣ በቃ አሁን ሌላ team መጫወት እንችላለን። እዚህም ባህር ኃይልም የመጣ ነው ያው ብሔራዊ ውትድርናም ስለነበረ ምናምን ነው። ስለዚህ በዛ ምክንያት እስኪ ሌላ team እንሞክር ምናምን ብለን ሄደን ከክለብ እንትኖች ነበሩ እነሱ ጋር ተነጋግረን ምናምን እጃችን ስመን እንቀበላቸዋለን አሉን። ሁለታችንም ሄደን ጠየቀን። አሁን በውጭ ዓለም ነው የሚኖሩት። ካፕቴን ኃይሉ እርገጤ ይባላሉ፣ የባህር ኃይል ስፖርት ክፍል ኃላፊ። ሄደን ፊት ለፊት ቢሮቸው ገባን፣ ሽሮ ሜዳ ቢሮቸው ገብተን ካፕቴን ምን ነው የምንፈልጋችሁ ሁለት ኤፍሬሞች ምናምን ነገር አሉን በር ላይ። አይ የሆነ ነገር ፈልገን ነው፣ ግቡ ግቡ አሉን። ገባን፣ ቁጭ በሉ አሉን። ምንድን ነበር አሉን። አይ መልቀቂያ እንዲሰጠን ነው ስንል እንዴ እኛ ኮትኩተን አሳድገን አገልግላችሁናል፣ ግን ከዚህ በኋላ ፍሬያችሁ እኮ ከዚህ በኋላ ነው የሚታየው፣ እንዴት እንሂድ ትላላችሁ? አሁንማ አይሰጥም ሲባል ለምንድን ነው የማይሰጠን ካፕቴን አልኩኝ እኔ። ኤፍሬም ዝም ብሎ ያየኛል። ጎን የሆነ የሆነ ነካ የሚያደርገኝ ነገር አለ። እንግዲህ ተከባድ ቃል እንዳትናገር ነው። መሄድ አለብን በቃ አገለገልን፣ እናንተ ጋር አድገናል፣ ባህር ኃይልን አገልግለናል። አሁን ደግሞ ሌላ team ሄደን ራሳችን ማገልገል አለብን። አሁን ሲባል አይ አልን እኮ አገልግለናል፣ አገልግላችሁናል። ወደፊት ግን 1 ዓመት 2 ዓመት አገልግላችሁ ትሄዳላችሁ አሉ። እኛ በቃ ነው መሄድ ነው የምንፈልገው፣ መሄድ ነው የምንፈልገው አልኩኝ እኔ። ስል ጊዜ ታገለግላላችሁ ታገለግላላችሁ፣ አናገለግልም፣ መሄድ አለብን መሄድ አለብን፣ ተነሳ በቃ እንሄዳለን አልኩት። ኤፍሬም እዛ ቁጭ በል፣ ቆይ ቁጭ በል ይለኛል። ኤፍሬም እሺ መሄድ ትፈልጋለህ አለ። አዎ ውጡ መሄድ ከፈለጋችሁ አሉን። ወጣ። ቢሮ ውስጥ ሆነው በመስኮት እያዩን እንደዚህ ቢያንስ የ50 ሜትር gap አለ ከቢሮአቸው እስከ ግቢው መውጫ። እዛ ላይ ለካስክ በቢሮ ስልክ ደውለው እንዳይወጡ ሁለቱም ኤፍሬሞች፣ ሁለት ኤፍሬሞች እንዳትነቃነቁ ብላችሁ ያዟቸው። ስንደርስ እዛ መሳሪያውን አስተካክለው በቃ ሁለት ኤፍሬሞች አትወጡም ተባለ። ይሄ ታሪክ ሊብሮ ጋዜጣ ላይ ተጽፏል። እሳቸው ከቢሮ ሲመጡ እኛ ሁለታችንም እዛ የጥበቃ ቤት ውስጥ ነው አስገብተውናል። ሁለታችንም ተላጭተን መላጣ ሆነናል። ሲመጡ አልበረደልህም ኤፍሬም እንዴት ነው ምናምን ሲባል አይ ካፕቴን እኛ እኮ በፊትም ጥያቄ ያቀርብ ነው ምናምን አለ። በጣም ትሁት ከመሆኑ የተነሳ እኔ ግን አልበረድልኝም ምናምን አልኩ። አስመራ ስትሄድ ይበርድልሃል፣ በቃ አሁን እዚሁ 24 ሰዓት ታስራችሁ ከዛ በኋላ የሚቀጣውን ነገር እንነጋገራለን አሉ። ያው 24 ሰዓት ሳናድርም ቀረን። አጋጣሚ ሆኖ ሌሎች የግቢው አለቃዎች ምናምን መጡ። ስሜታቸው ሞራላቸው እንዳይጎዳ ምናምን ተባብለን ወደ ቤት ተሸኘን እና ኤፍሬም ሁሉ ቦታ ትሁት፣ እኔ ነኝ እንደውም የማይሆን እንደው ትንሽ ግልፍ ግልፍ የምለው እኔ ነኝ እንጂ የኤፍሬም በቃ እኔ ታላቅ በእድሜ እንደውም አንድ ዓመት ሁለት ዓመት የምበልጠው ይመስለኛል። እኔ ግን እንደ ታላቅ ተቆጬ ገሳጬ ወንድሜ ኤፍሬም የእናት ልጅ መወለድ ቋንቋ ነው የሚለው ርዕስ አሁን እዚህ እንትን ላይ ይሄ ነው። እኔ እናቴ ልጅ ያጣኋል ነው የሚከፋኝ ኤፍሬም በማጣቴ። በቃ ከአምላክ ማንም የሚጋፋ የለም። መረጠው ወሰደው፣ እኛም ወደዛ ሆነን ምንም እዚህ ምድር ላይ ሆነ እንትን የሚል የለም።
ኤፍሬም ያሳደጋት ልጅ እንዳለች እና ዶክተር የሆነች ልጅ እንዳለች ሰምቼ ነበር።
አዎ።
እስኪ ንገረኝ።
ኤፍሬም ከእኔ እንኳን more የቀረበ እና ቤሎ ምናምን ያውቋታል፣ እነ አዲሴ ምናምን ነገር more የሚያውቋት፣ እኔ ግን እንዲህ ያጫውተኛል። ምስኪን በስፖርት በአትሌት እንደዚህ መታ በቃ ህይወቷ ብዙ እንትን እንዳይል በቃ shape ሆና ማደግ ያለባት ልጅ ስለነበረች ምናምን ብሎ በኋላ ስነግረው እንዴት ሆነች ያችን ልጅ ምናምን ዶክተር ሆና ምናምን አለኝ። እንደ ኤፍሬም ተሳሳምን። በቃ ኤፍሬም ምን ያህል እድለኛ ነህ፣ በቃ እንደው የነካካው ሁሉ ነው ለትልቅ ነገር የሚደርስልህ ኤፍሬም። በህይወቴ ግን የሚያሳዝነኝ አንድ ፍሬ እንኳን ስሙን መጠሪያ ነገር ሆኖ አድርጎልን ቢያልፍ ኖሮ ኤፍሬም ያኔ ነበር ኤፍሬም እንዳለ የምናስበው።
እግዚአብሔር ያጽናናችሁ።
አመሰግናለሁ።
አሜን። እሺ።
መላኩ ከበደ እባላለሁ።
እሺ፣ እንዴት ነበረ ኤፍሬም ጋር ለመጀመሪያ ጊዜ የተዋወቃችሁት?
ኤፍሬም ያው እኔ ሙገር ተጫዋች እያለሁ ወደኛ ነው የመጣው። ኤፍሬም ያው መሪ ነው በጣም። እኔ እንደ እድል ሆኜ ከእሱ ጋር ተጫውቻለሁ። እንደው የሚገርመው ነገር ያው እንደ ትልቅ ነገር ከእሱ ጋር እንደ icon ነው የማየው። በቃ 1990 ሙገር ሲሚንቶ ያው ወደ ኢትዮጵያ ፕሪሚየር ሊግ ድሬዳዋ ላይ በተዘጋጀው ላይ ሻምፒዮን ሆነን ወደዚህ ስንገባ የእሱ ትልቁ አስተዋጽኦ ነበረው ያን ጊዜ ማለት ነው። መሪ ነው። በሃይማኖቱ በጣም በጣም በቃ ጥግ ድረስ የደረሰ ነው።
ለእያንዳንዳችን ትልቅ ኃላፊነት አለበት በቃ ይለኛል ሁል ጊዜ ለእኔ ማለት ነው። እኔ በጣም ጓደኛዬ ነው፣ ወንድሜ ነው፣ መካሬ ነው። በሃይማኖት ብዙ ነገር ያደረገልኝ ያው ያስተማረኝ ሰው ነው። ያው እንግዲህ ምንም ማድረግ አንችልም፣ ወደ እግዚአብሔር ነው የሄደው። ነፍሱን በገነት ያሳርፍልን። እንግዲህ ለቤተሰቦቹ መጽናናትን ነው የምመኘው። ለሱ at least እንደ አንድ ቤተሰብ ምንችለውን ያህል በጽሁፍ ደረጃ at least ለትውልዱ የሚቀር አንድ ትልቅ መጽሐፍ ተጽፎ ቢቀመጥ እዚህ ያለ ቤተሰብም እዚህ ያለንን ልጆችም ብንሆን ቢደረግ ደስ ይለኛል። ግን ፋና ቀለማትን በጣም ነው የማመሰግነው ይሄን ስላደረጋችሁ፣ እግዚአብሔር ይስጥልኝ።
እናመሰግናለን። እንተዋወቅ፣ ማን ይባላል ስምዎት?
አማ ኃይሌ እባላለሁ። የኤፍሬም ታላቅ ወንድም ነኝ። ስፖርት ላይ እያለ አንድ ገጠመኝ አለኝ። እግር ኳስ ውድድር በሚያደርግ ጊዜ ይጋብዘኛል። ስቴዲየም ቁጭ ብዬ ሳይ ኤፍሬም የባንኮች ነው መሰለኝ እየተጫወተ ከጊዮርጊስ ጋራ በግራ ክንፍ በኩል ሄዶ ጎል ያገባል። አጠገቤ ቁጭ ያለው ሰውዬ በቃ በጣም ተናዶ ይሄ እኮ ነገር አለው እንደዚህ በቃ ጊዮርጊስ ላይማ ችግር እኮ አለበት ምናምን ብሎ ብቻ የሆነ አንድ መጥፎ ነገር ተሳደበ። አሁን ዝም አልኩት፣ ስሜት ስለሆነ ምንም ማድረግ አይቻልም። እኔ ስቄ ነው እንትን ያልኩት። ከዛ በኋላ ልክ የመጀመሪያው ዙር ጨዋታ ካለቀ በኋላ ሁለተኛ ዙር ጋር እኔ ያለሁበትን ቦታ ስለሚያውቅ ቱታ ለብሶ መጣ። እንደመጣ ያው ጋሼ ነው የሚለኝ፣ ጋሼ ምናምን ብሎ ሲል ያ ሰውዬ እንዲህ ቀስ ብዬ በሸረፍታ ሳየው ፈትለክ ብሎ ሄደ ያ የሰጠው እና እንደዛ ነው። ኤፍሬም disciplined ነው። በዚህ ላይ ደግሞ መንፈሳዊ ሕይወቱ በጣም ጠንካራ ነው እና ደሞዝ አገኘ ይዞ እኮ ቤት አይገባም። ሜዳ ላይ ነው ጨርሶት የሚገባው። ለተቸገሩ ሰዎች ሲሰጥ በስሙ ህፃናቶችን አደራጅቶ ኳስ ሲያጫውት ምን ሲል ነው እና ነገ የሚባልን ነገር አያውቀውም። Even መንገድ ላይ ሲሄድ አቅመ ደካሞች እቃ ተሸክሞ ሲሄዱ ተቀብሎ መንገዱን አቋርጦ አድርሶ ተመልሶ ነው። ከቸኮለ በወንዝ በኩል ነው አቆራርጦ ሮጦ ሄዶ ትራንስፖርት ላይ የሚሄደው እንጂ በዋና መንገድ ላይ ከሄደ ግን በቃ ቁጭ ብድግ ሲል ጎንበስ ቀና ሲል ነው በቃ።
እናመሰግናለን። እግዚአብሔር መጽናናትን ይስጣችሁ ለሁላችሁ ተመልካቾቻችን። ዛሬ በፋና ቀለማት የአትሌት ኤፍሬም ኃይሌን እንዲሁም ደግሞ የእግር ኳስ ተጫዋች ኤፍሬም ኃይሌን የሁለተኛ ዓመት ሙት ዓመት መታሰቢያን ምክንያት በማድረግ ከቤተሰቦቹ ጋር ከጓደኞቹ ጋር አጠር ያለ ቆይታ አድርገን ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። 8222 ላይ በእናንተ ባላችሁበት ቦታ እንድንገኝ ስትፈልጉ K ን እያስቀደማችሁ ጠይቁን እያላችሁ ልትልኩ ትችላላችሁ። ስለሰጣችሁን ጊዜ እናመሰግናለን። ለእናንተም ለወላጆቹም ለጓደኞቹም ለወላጆቹም መጽናናትን እንመኛለን። እናመሰግናለን።